العالمين የዓለሙ ባልተቤትና ፈጣሪ የእሱ ስም ነው። አላህ ያለው አላህ የማን ስም ነው? የፈጣሪያችን ስም ነው። ሌላ ሰው መጠራት ይችላል አይችልም? لا يجوز أن تسمي ولدك الله። እንዲያውም ተክፊ ወደ ኩፍር የሚያደርስ ነው። لا ينبغي أن يسمى به إلا الله سبحانه وتعالى። አላህ ያለውን ተሱ በቀር መላኢካም ነቢይም ማንም ሊጠራ አይገባውም። ረሂምን ግን እሱ ጠርቷል። ሰው ነቢያችንም ረሂም ብሏቸዋል። አንተም ረሂም ነህ አዛይተ ሆንክ። ላኪን አንተ እዝነትና ያላህ አላህም ረሂም ይባላል፣ ሰውም ረሂም ተባለ። ስለዚህ ማዕናቸው ይለያያል። ግን የነቢያችንና የአንተ እዝነት አላህ ጋር ምንም አይቆጣጠር። ስም ገጠም ነው እንጂ አላህ እዝነት ጋር አንተም አሊም ትባላለህ፣ አላህም አሊም ይባላል። ግን هل علمك كعلم الله لا፣ ማንም የሚያስብ የለም። ጀህምዮች እዚህ ሁሉ ላይ በራሳቸው ፈልሰፋ አድርገው ገደል የገቡት። لا يسمى به غيره وهو أصل الأسماء። ብዙ ስሞች አሉት ቁርአን ላይ እንኳን 99 አለ። ሌላም አለ ማናቀው። ያ ሁሉ ለእሱ ተባዕ ነው፣ ተከታይ ነው። እሱ ነዕት አይሆንም፣ መንዑት ነው፣ ተከታይ ነው። ሌላው ስም ይከተለዋል። አላሁ ረሕማኑ አልካሁን ረህማን ማን ተከተለ? አላህን ማለት ነው። ولهذا تأتي الأسماء كلها تابعة له። والرحمن ረሕማን ያለው ማዕናው ምንድን ነው? ብዙ ማዕና አለ። አንዱ አለ መድረጥልህ። ረሕማን ማለት ረሕማን ረሂም ሁማ እስማኒ ሁለት ያላህ ስሞች ናቸው። ሙሽተቃኒ ሚን ረሕመቲ አዳላኒ አላ ሱቡቲሂማ ሊላሂ ሁላቸውም ለአላህ የተረጋገጡ መሆናቸውን የሁለቱም ማዕና ረሕማን ያለው ማዕና ረሂም ያለው ማዕና ለአላህ የተረጋገጠለት ነው። ረሕማን ምንድን ነው? የዱሉ አላ ሰዓቲ ረሕመቲላህ ረሕመቱ ሰማይ መሬትን ጅንን ኸልቁን ሁሉ ያዳረሰ የሆነ ረሕማን ትትል ረሕመቱ ሰፊ የሆነ ጌታ ማለት ነው። ረሂም ትትልሳ ወደዛ አትዙር። ረሂም ትትልሳ ረሕማ ዓም አይደለም፣ ኻስ ነው። ሊልሙእሚኒነ ፈቀጥ ረሕመቱ ባሮቹን ለይቶ የሚያዝንለት የሆነ አንድ ሰው ብቅ ትል አትዙር። ከዚህ እባብ እንኳ ቢወርድ መንቀሳቀስ የለብህም። እኔም መሸሻ ይቀር ቢወጣም ግን አደቡ ይኸው ነው። እኔ ወሎ ክፍለ ሀገር ረመዷን ተራ ይቀራል። ተራ እየተቀራ ጉዝጓዝ ነው። መስከረም ላይ ደግሞ ባብ ይበሳል። መስጊዱ ሰው በዚህ በዚህ ቁሟል። ግማሹ ወጋግራ ተገድፎ እንዲህ ያዳምጣል፣ ቀኝ እጁ አውጥቶ፣ ግማሹ ቁጭ ብሎ እንዲህ ያዳምጣል። ሶስታችን እንቀራለን። መካከላችን እባብ ብቅ አለች። ያጋጠመኝን ነው የምነግርህ። እኔ ዘንድ የተመጣች ፊልም እሄዳለሁኝ። ልቀመጥ ነው እንዴ? መግደልም አልችልም ወይ ብትር የለኝም። በቁርአኑ አለመታት ዙሪያውን ሰው እያዳመጠ ነው፣ እባቢቱን አያይም። ንቶሎ እባብ አለች እዚህ ማለት ደግሞ ክልክል ነው። እንኳን እንዲህ መናገር ተውና በእግርህ ቁመህ እንኳን እንዲህ ኮሽኮሽ እያረካከድም አደቡ ያ ነው የጠቀመን። ወላሂ አልዓዚም ሱፊም ቢሆኑ ምንም ቢሆኑ አኽላቅ አልኢስላም አስተምረውናል። ወደ እኔ መጣችና መለስ አለች። አልሐምዱሊላህ። ሌላ ደግሞ መሐመድ ረሺድ ሌላ ሰው ወደዛ ሄደች። እንዲህ እንዲህ እያለች እዚህ ሰውዬ ዘንድ ደረሰች። ዋናው ሸህየው ዘንድ። አላሁ አክበር። ብነርፋቸው አይነኩም ነበር። ሀቂቃ አውቃቸዋለሁ። ስራቸውን ወስፎ አይበቅም። ማሻአላህ ወየት እንደሄደች አላቅም። ገባች ወደ ውስጥ መሰለኝ። ፈተናውን አለፍ ነው። ሸሽቼ በሆን ፈተናው አለፍኩም ነበረ። እና ይህን ያመጣሁበት ቁርአን ሲነበብ እንዳው ሁልጊዜ ረሕመተ ቀልባችን ዝናብ እንዲወርድልን ላቡድ አን ኑዐዚመ ኪታብ አላህ። እኔ ነውስ እንደ ራሴ ልጆች አድርጌ መከራችሁ። አንድ ሰው በዛ ብቅ ትል እንደዚህ ምዞር ተሆነ ረሕመቱ ታንተ ላይ ይሄዳል። ኸጧ ነው። ሩበማ አእምሮ ሊታሸግ ይችላል። አላህ ተቆጥቶ አላህ ሙቃበላ አላህ ጋር አሁን አንድ ትልቅ ሰው ጋር እያወራህ ትልቅ ሰው ለማንን ነው? ሸኾችን ይሄንማ ትልቅ ሰው አትላቸውም። ትልቅ ሰው ማለት አንድ የጦር መሪ፣ የአገር መሪ አደገኛ የሆነ ቢያነጋግርህ እንደው አላህ ችሎልህ እያወራህ ትዞራለህ። እንደዚህ ኡህ ኡህም አትል፣ ዞርም አትል። ይሄ ሁላችን የምናውቀው ነው። አንድ ጠቅላይ ሚኒስትር፣ አንድ አገር መሪ ወይ አንድ ከባድ ባለስልጣን፣ ኧረ ከበድ ያለ ሀብታም ወለው ኩንተ ሀብታም ብሆን እንኳ ሲያናግርህ እንዲህ ነበረ እያልክ ታወራለህ እያልክ የምትለው እዛ ትል ልጅህም ቢያለቅስ ዘወር አትልም። እኔ አንድ ልንገራችሁ፣ አደሬ ሰፈር ታውቃለህ የለም? እዛ ሌባሻ ቤት ጀማዎችን አስተምር ነበር። ሌባሻ ቤቱ ነው እንደዚህ ቤት ሰፊ ነው። እዛ ነው የማስተምረው። ልጆቹ ተዛዋድ ያለ ሲያለቅሱ ይሄዳል። እኔ ሰው ልውጥ ይላል ሰውነቴ። ቁርአን የሚቀራልን እሱ ነው። ሲመጣ ወርድበታለሁ። በቃ ያላህን ቀላም ጥለህ እንዲህ ትሄዳለህ ትለው ጭንቅ ይላል። በነጋ ነው ቁርአን እየቀራህ ልጅ ታለቀሰ ብለህ ትሄዳለህ። ኢና ሊላሂ ወኢና ኢለይሂ ተምሬ እኮ ነው ትል አገባሁ እኔ ወለድኩ። አጋጣሚ ዛሬ ኡስታዝ ቤት ነው ቂራው ተባለ ምናምን ሀዲያ ነገር አድርገው ደግሰው መጡ። ትዝ አላለኝም። እዛ እኔ ቤት አንድ ክፍል ሰፋ ያለች ናት፣ አንድ ክፍል ናት ቤቴ። እዛ አሁን ልጅቱን እዛ አድርጋለች ሄዳለች እሷ አልጋ ላይ፣ እኛ የምንቀመጠው እዚህ ነው። ይሄ ጣውላ ነው። እዛ ላይ ፍራሽ አለች። እዛ ይቁጭ ብለዋል። ትንሽ ናቸው፣ ብዙዎቹ አልመጡም። ከዛ ትታለቅስ ቁርአን ወር አረኩትና እሷን አስቀመጥኳት አስተኛሁትል እሱ ስጁድ ወረደ የዛ ጣውላው ላይ እንኳን የሞከረልን። ግን አሁን ምነግርህ ማዕና አለው የሶፉ ባሰራውም መንገር አለብህ። እኔ ያልሰራውም ብዬ ቁርአን ከበሬታ ማስተማር አለብኝ። ሁላችንም ሐቁን አናደርስም። በተቻለ ቁጥር በተቻለ ልክ ቁርአን ያላህ መሆኑን ማመን አለብን። ያላህ ንግግር ነው ብለህ አምነህ ማክበር አለብህ። አላሁ አክበር። እንደ መፋቲሃ ሁልጊዜ የምንቀራት አሁን የመነገነን ሐዲስ ተሰላሳው ጁዝ ቁርአን መሪ ናት እያለህ ነው። 30ውን ቁርአን ጠቅላላ የያዘች አክሰሩን አሃም የሆነው ማዕና ሁላ ይዛለች እያሉ ነው ነብያችን። እሺ እንግዲህ ረህማን ማለት ምንድነው ያልኩህ? ረህመቱ ሰፊ መሆኑም ያመለክት ነው። ያላህ ረህመት ሰፊ ነው። ካፊሩንም ሙስሊሙንም ሙናፊቁንም ከብቱንም ሁሉንም አሳውንም ረህመቱ አዳረሽ ነው። ያላህ ረህመት ሆነና አንድ ካፊር አይበላም ነበር። ሙስሊሙም ወንጀለኛ ብዙ ነው አያድርም ነበር። በረህመቱ ሸፍኖ ይዞናል ማለት ነው። ማን ያመለክታል ይሄ ረህማ ያለው? ማስረጃው ምንድን ነው? ወረህመቲ ረህማ ማለት ወሲዐት ኩለ ሸይእን፣ ኩል በአረበኛ ወደ ነኪራ ኢዳፋ ተሆነ ተዑሙ ኩል ሸይ። ወረሕመቲ ወሲዐት ኩለ ሸይ ወላ ካፊር ወላ እንስሳ። ስለዚህ ረህማን የሚለው ይህን ያለህን ማዕና ስሙንም ያመለክት ነው። ረሂምሳ ባሮቹን ለይቶ የሚያዝንበት ሆና ረህማ አማ ወሆና ረህማ ኻሷ። ረሂም ማለት ኻስ ነው። ባሮቹን ለይቶ ረህመቱን የሚሰጥ የሆነ ጌታ ማለት ነው። ባዚ ተሰማ ረህማ ኻሷ። ግን ሙሐመድ አብደልከሪም ስለሆነ አይደለም ረህመቱን የሚያገኘው። ኢዛ ቃመ ቢማ አምረ ወማ ኑሂየ የተከለከለውንና የታዘዘውን ጠንቅቆ የሚያውቅ ሆነ ነው። ፋቲሃን በደህና የሚቀራት ይሆን ነው። ሶላት የሚሰግድበትን ጠንቅቆ የሚያውቅ ይሆን ነው። መልኩ ቢያምር ዶክተር ቢሆን የሆነውን ይሁን ፋቲሃን ታልቀራ ሰው አይሆንም። አላህ ዘንዲያ ቂማ የለ፣ የሰው የእንስሳ ባህሪ ነው ያለው። ለምን እብዲ ነው። 60 ዓመት ምን ያህል ነው የሚቆየው? 70 ሳምንት አይቆይም። የዘላለም መሬቱን ጀነትን የሚያሳጣ ስራ እየሰራ ነው ያለው ለሳምንት ኑሮ ብሎ ማለት ነው። የተዛ እብድ ይባላል ማለት ነው። የዘላለም መሬት የምታገኘው ጀነት ታጣለህ እንዴ ለሳምንት ብለህ? ዱንያ እኮ ሳምንት ቀደራት፣ ያውም በሀሳብና በከዴር የተለወሰች። እሺ ወረሂሙ ዳሉን አላ ማ ኸሰ ላሁ ቢሂ አውልያአሁ ወአስፊያአሁ ከማ ቃለ ተዓላ ወካነ ቢልሙእሚኒነ ቢልካፊር ላ ወካነ ቢልሙእሚኒነ ረሒመን። ረሂመነቱ ለማን ነው? ለሙእሚኖቹ ነው። እሺ መስአላ هنا مسألة تسألون هل البسملة من الفاتحة أو لا؟ ቅድም ተናግሬ ያለ መሰለኝ። بسم الله الرحمن الرحيم ቁርአን ነው አይደለም?
ቶሎ ተናገሩ። እሺ ሌላ ቁርአን ነው አይደለም? አንተ አይደለም። አንተስ አንተስ አንተስ? ሁሉም ገለጥ ነው። አትቀጡ። ምን ይደረጋል? ቁርአን ነው። إنه من سليمان وإنه بسم الله الرحمن الرحيم። ቁርአን የቁርአን የአውሬ የወረደውን ቁርአን አይደለም ትላለህ እንዴ? ላኪን በኸጧ ነው እንጂ ወደ ኩፍር የሚያደርስ ነው። ላ ላ ላ አላበጅልህም። ይሄ የሆነ ቢሆን እንደዛ ያለ ጨዋታ የለም። እኔ እንደናንተ ሀገር ባረከላሁ ፊኩም ማሻአላህ፣ አዎ ተሳስተሃል፣ ጥሩ ነው አልልህም። እነግርሃለሁ። ባህሪዬን ተናግሬያለሁ። እወቁት መጀመሪያ። እሺ بسم الله الرحمن الرحيم آية من كتاب الله ولكن في أول كل سورة አይለችም። ليست من الفاتحة وليست من البقرة إلى آخر السورة። بعض العلماء ሱረቱ ነምል ላይ ያለው ተስፋ ነው አሉ። ላ የለም። ለምን ነብያችን ተበሰመ ሳቅ አሉ። አንዴ ቁርአን የሚወርድባቸው ሲሆን ያስታውቃሉ። ሲያበቁ ሳቅ አሉ። ለምንድን ነው የሳኩት ቢላቸው ሱረቱ ከውሰርን ተናገሩና ቀሯት። ቢስሚላህ ብለው ነው የቀሩት። ሌላውን ግን ቢስሚላህ አይሉ አዑዙም አይሉ እንደወረደ ቁል ሁወ አላሁ አሐድ ብለው ነው። ግን ቲቀሩ وإذا قرأت القرآن فاستعذ بالله من الشيطان الرجيم أعوذ بالله ይላሉ። اقرأ باسم ربك በጌታ ስም አንብብ ብሏቸዋል። ቢስሚላህ ብለው ያነባሉ። ولو بدأ في وسط البقرة ቢስሚላህ ይላሉ ማለት ነው። ስለዚህ ለበረካ የሚባል ነው ቁርአን ነው። ما سواء في أوله أو في وسطه أو في أكلك أو في شرابك أو في لباسك ቢስሚላህ በል፣ بسم الله الرحمن በል። በረካ ያላት ስም ነች። የአርሐም ራሂሚን ሁሉ የሰፋ ስሙ ነው። በዚህ ተጀመርከው ኢማን ታለህ ሁሉ ገር ይሆንልሃል። እሺ ስለዚህ አሁን ምንድነው ዑለሞቹ ያስልቅላልህ ትክክለኛው آية من القرآن ولكن ليست في أول كل سورة كما يزعم بعض العلماء አይደለም ነው። ولذا ፋቲሃ ትቀራ ጮኸ መቅራት አለ፣ በሲር ይቀራ አይቀራ የሚል بعض العلماء በሲር መቅራት አለብህ ብለዋል። ግን እኔ እስካሁን ሌላ አላገኘሁም። ነብያችንም ሆነ ሰሃቦቹ የተሰሙት الحمد لله رب العالمين ትሉ ነው። ስለዚህ ጮኸ መቅራቱማ ተወው። ሰሃቦቹ ማንኛውም እስቲያልቁ ድረስ ያሉት ቢስሚላህ ጮኸ ቀርተው አያውቁም። አቡ ሁረይራ የተባለው ያ ሙድረጅ የገባበት የሌላ ወሬ የገባበት ዶዒፍ ሐዲስ ነው። አስሉ ቡኻሪ ሐዲስ ላይ ቢሆንም ራዊው ታቡ ሁረይራ ያወሩ ሰዎች ታይ ድረስ ብዙ ናቸው። አንዱ የጨመረው ሰውዬ ሲቃ አይደለም ደግሞ። እሺ እዛ ውስጥ አንሄድም አሁን። في هذا خلاف بين العلماء ተቁርአንና ተፋቲሃና ተይልም ኺላፍ አለ አለ። فمنهم من يقول إنها آية من الفاتحة ሰባተኛ ናት የሚል አለ። ويقرأ بها جهرا ቁርአን ፋቲሃ ጁዝእ ስለሆነ ጮሆ ይቀራል። في الصلاة الجهرية ومنهم من يقول إنها ليست من الفاتحة ولكنها آية مستقلة من كتاب الله ተፋቲሃም ተሌሎቹም አይደለችም። لكن آية مستقلة في سورة النمل ናት። ሱረት ነምል ላይ አንድ አያት ነች፣ ግን በያወሉ ሱራ ላይ እንቀራታለን እንጂ ሱረቱል በቀራ፣ አሊ ኢምራን፣ ኒሳ ላይ ፋቲሃ ላይ አይደለችም። መቅራት ትቀራለህ። في سورة وهذا القول هو الحق ለምን لأن القرآن لا يثبت إلا بالتواتر القطعي الذي لا يختلف فيه። ሐዲስ ቁርአን لا يثبت إلا بالتواتر ሐዲስ ተሆነ سواء كان آحاد أو متواتر يجب علينا العمل بعد ما صح። ቁርአን ግን በተዋቱር እንጂ አይሰብትም ማለት ነው። እንኳን ተዋቱር ሊሆን ኺላፍ አለ የምታየው ይኸው። ስለዚህ ኺላፍ መኖሩ ምልክቱ ራሱ ኺላፍ መኖሩ ተፋቲሃ አለመሆኑን ያስታውቃል ማለት ነው። እሺ እንለፈው ይሄንንም። ሌላው ቢስሚላህ ተፋቲሃ አለመሆኑ في صحيح مسلم 878 ቁጥር ላይ ይናገራል። ምን ይላል? يقول الرسول صلى الله عليه وسلم قال الله تعالى قسمت الصلاة بيني وبين عبدي نصفين إلى آخر الحديث። እዚህ ላይ ተራውን ብታስበው ቢስሚላህ الرحمن